እንዴት አደራችሁ? ዛሬ አዲስ የቪዲዮ format ፕሮግራም እንጀምራለን። Hello everyone፣ ዛሬ የምንጀምረው አዲስ ፕሮግራም Podcast Me ይባላል። እኛ ሀገር በጣም practical የሆኑ ፖድካስቶች ብዙ የሉንም። እኛም ደግሞ ካለን time አንጻር ብዙ ፖድካስቶች ላይ እየሄድኩኝም share ማድረግ አልችልም experience ኤን። እሱም ብቻም ሳይሆን ከዚህም በፊት በነበሩት ፖድካስቶች ላይ በጣም ብዙ ሰዎች የተሻሉ ጥያቄዎችን መጠየቅ ይቻላል የሚሉ comment ኦችን በጣም ብዙ ጊዜ አይቻለሁኝ። ቀጥታ ፖድካስቶች ጋር እየሄድን ወይም የተጠራንባቸው ፖድካስቶች ላይ በሙሉ እየሄድን ከመመለስ ይልቅ ቀጥታ ከእናንተ ለምን እንደ ፖድካስት አይነት setup ሆኖ እናንተ አትጠይቁኝም፣ audience ኦቼ በትክክል ከኔ የሚፈልጉትን ነገር፣ ምክንያቱም more የምታውቁኝም እናንተ ስለሆናችሁ በትክክል መጠቀም የምትፈልጓቸውን ጥያቄዎች እንድትጠይቁና እኔም ደግሞ በትክክል practical የሆኑ ነገሮችን መመለስ እንድንችል በተቻለ መጠን የምትጠይቋቸው ጥያቄዎች በሙሉ ወይም መጠየቅ የምትፈልጓቸው ጥያቄዎች በሙሉ መጠየቅ የምትችሉበትን መንገድ ነው ያመቻቸነው። አሁን ላይ ያለውን ይሄንን ቪዲዮ ቴሌግራም group ኣችን ላይ post አድርገነው ነበረ። ከዛም በኋላ በመጡልን ቪዲዮዎች መሰረት የመጀመሪያውን first episode ዛሬ እንጀምራለን ማለት ነው። ሌሎቻችሁም ጥያቄዎቻችሁን መላክና በዚህ ፕሮግራም ላይ ወይም በቀጣይ episode ኦች ላይ መሳተፍ የምትፈልጉ ከሆነ ymetubers@gmail.com ላይ ቪዲዮዎቻችሁን መላክ ትችላላችሁ። የተካበደ የተንዛዛ requirement የለውም። ቀጥታ ጥያቄያችሁን ማናችሁ፣ ከየት ከተማ ናችሁና ቀጥታ ያላችሁን ጥያቄ ማስተላለፍ ትችላላችሁ ማለት ነው።
ማቲያስ ዳንኤል እባላለሁ እና Ask Mike በሚላክልኝ ባልከው መሰረት የእኔ ጥያቄ ምንድን ነው? አሁን current ላይ በጣም በቃ ተፈላጊ የሆነው የኦንላይን ስራ ምንድን ነው? Graphic design ነው? Video editing ነው? Data ማስገባት ነው? ወይስ website design ነው? ይሄንን ማወቅ እፈልጋለሁ። Plus ደግሞ ተጨማሪ አንተን ማግኘት እፈልጋለሁ በአካል ወይ ቀጥታና ምን ማድረግ አለብኝ አንተን ለማግኘት? Thank you።
Alright፣ መጀመሪያ skill እና online business የሚባለው ነገር መለየት አለበት። ወይም ገንዘብ መስሪያ መንገድና skill ወይም ክህሎት የሚባሉ ነገሮች መለየት አለባቸው። So ለምሳሌ graphic design፣ video editing፣ digital marketing፣ thumbnail design፣ logo designer፣ website development፣ data entry እነዚህ skill ኦች ናቸው እንጂ ገንዘብ መስሪያ መንገዶች አይደሉም። So ገንዘብ መስሪያ መንገድ የምንላቸው ቀጥታ ገንዘብ የምትሰሩባቸው መንገዶች እነ freelancing፣ content creation፣ drop shipping፣ forex trading፣ ሌሎችም አሉ ተጨማሪ ገንዘብ መስሪያ መንገዶች። So እነዚህ ገንዘብ መስሪያ መንገዶች ናቸው። Skill የምንላቸው ደግሞ ክህሎቶቹ ናቸው። ለምሳሌ አንድ ሰው video editor ቢሆን ወይም video editing skill ቢኖረው freelancer ም መሆን ይችላል፣ content creator ም መሆን ይችላል። ስለዚህ በሁለቱም መንገድ ገንዘብ መስራት ይችላል። ወይም agency ን build አድርጎ ኤጀንሲ ኖሮት በኤጀንሲ በኩልም video edit ማድረግ ይችላል አይደለ? ስለዚህ ገንዘብ መስሪያ መንገድና ክህሎት መጀመሪያ ይለያያል። እነሱ ነገሮች ማወቅ ያስፈልጋል። ስለዚህ skill ለብቻው ነው። እነዛን skill ኦች ተጠቅመን ደግሞ ገንዘብ ስንሰራ ገንዘብ መስሪያ መንገድ እንለዋለን ማለት ነው። So እኔ እንደ skill video editing፣ graphic design፣ website development ሶስቱንም ሰው ቢለምድ ጥሩ ነው ብዬ አስባለሁ። ቢለምድ ማለት የግድ expert መሆን አይጠበቅባችሁም፣ ግን at least ከ average ሰው ወይም ከ average፣ ለምሳሌ video editing ሲባል ከ average video editor ትንሽ ከፍ ያለ skill ቢኖራችሁ ጥሩ ነው። Graphic design ኑም ላይ እንደዛው፣ ከዛ web development ኡም ላይ እንደዛው፣ ቢያንስ front end web development ምንለው ላይ ማለት ነው። So በአጠቃላይ እነዚህን ሶስት ነገሮች ከያዝክ ከዛ በኋላ ገንዘብ የመስራት መንገድ በጣም ብዙ የገንዘብ መስሪያ መንገዶች አሉ። ከዛ በኋላ opportunity ነው በቃ የሚታየህ፣ የምታስበው ነገር ሁሉ ወደ ገንዘብ መቀየር የሚችል ነገሮች እየሆኑልህ ይመጣሉ። እና እነዚህ ሶስቱ skill ኦች በጣም አሪፍ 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 skill ኦች ናቸው ብዬ አስባለሁ። በገንዘብ መስሪያ መንገድ ደግሞ ካወራን freelancing፣ content creation እና agency building ን እኔ በጣም support ማድረጋቸው ሶስቱ የ business model ኦች ናቸው። Agency building ሲባል ውስጡ ብዙ አይነት ኤጀንሲዎች ይኖራሉ። ስለዚህ የትኛው አይነት service based agency ቢሆን እኔ አሁን ካለሁበት skill ጋር ወይም ደግሞ አሁን ካለው ሀገሪቱም ይሁን international የምትሰሩ ከሆነ international የሚሆን ካለው demand ጋር እንደገና ከ competition ኑ ጋር አይተን ከውድድሩና ከፍላጎት ጋር አወዳድረን የትኛው አይነት agency build ባደረግ ይሻላል የሚለው ደግሞ ሌላ መወሰን ያለበት ነገር ነው ማለት። ያው ኤጀንሲ ሲባል ሁሉም አይነት ኤጀንሲ አሪፍ ነው ማለት አይደለም።
ሁለተኛ ጥያቄ ደግሞ ምንድነው፣ አሁን currently የኦንላይን ስራ ወይ freelancing ቢጀመር ያዋጣል ወይ? ምክንያቱም በጣም ብዙ ሰዎች ይህን ስራ እየሰሩት ስለሆነ አሁን ከነሱ ጋር compete አድርጎ ያንን ገበያ ሰብሮ እንደ አዲስ freelancer ገበያውን ማሸነፍ ወይ መስራት ይቻላል የሚል ነው። በጣም አመሰግናለሁ።
በጣም አሪፍ ጥያቄ ነው።
ኦንላይን ስራ ያው freelancing ብቻ አይደለም፣ ቅድም እንደነገርኳችሁ ነው። Even ይሄ YouTube ራሱ ኦንላይን ስራ ነው ማለት በኦንላይን ገንዘብ እስከሰራችሁበት ድረስ ኦንላይን ስራ ውስጥ ይካተታል። ወይም scale ደግሞ ሲደረግ online business ልንለው እንችላለን፣ ከፍ እያለ ሲሄድ ማለት ነው። So just አሁን የጠየቀኝን ጥያቄ ለመመለስ ያክል freelancing ላይ አሁን ላይ መግባት ይቻላል ወይ? አዋጭ ነው ወይ? በጣም ምንም ጥያቄ የለውም። በጣም አዋጭ ነው። ምክንያቱም just በአካል የነበሩ ስራዎች፣ በአካል ማለት ቢሮ ተቀጥሮ ሲሰራ የነበረ ስራ አሁን ላይ በኦንላይን መጥቶ skilled የሆኑ ሰዎች ከቤታቸው ሆነው የሚሰሩበት ነው። ስለዚህ already ስራ እስካለ ድረስ freelancing ሁልጊዜም አለ። Depends on the skill። እናንተ የምትይዙት skill ያው ወሳኝነት አለ። ለምሳሌ በፊት data entry እንደሚፈለገው አሁን አይፈለግም። በጣም ብዙ ሰው በቀላሉ data enter ማድረግ ይችላል። ያን ያህል complicated የሆነ skill አይደለም። ለመማርም ከባድ ነገር አይደለም። Tool ኦቹም በነፃ የሚገኙ ናቸው። Excel sheet ከዛ በኋላ መሙላት የሚችል ሰው ከሆነ ይሞላዋል። የምትመርጡት skill ሊወስነው ይችላል እንጂ freelancing still በጣም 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 ባዶ ነው። Competition አለው ተብሎ የሚቆም ነገር አይደለም፣ ስራ እስካለ ድረስ ማለት ነው። ለምሳሌ ገበያ እስካለ ድረስ e-commerce አይቆምም ወይም drop shipping አይቆምም። ብዙ ሰው drop shipping አልፎበታል ምናምን ይላል። ሊቆም አይችልም። መንገዱ አካሄዱ እየተቀየረ እየተቀየረ አካሄዱ ሊቀየር ይችላል እንጂ ገበያ ሊጠፋ አይችልም። ስለዚህ freelancing ም ስራ እስካለ ድረስ ይቀጥላል። ኦንላይን ነገር እስካለ ድረስ መቀጠሉ አይቀርም እና still competition አለበት የሚባል አይነት አይደለም። ሌላው በጣም እንድታስቡት የምፈልገው ነገር ዓለም ላይ ያለው የ market ስፋት በጣም ትልቅ ነው። Freelancer ስትሆኑ ከኢትዮጵያ ሆናችሁ ወይም ደግሞ ኤዥያ ሀገሮች ላይ ሆናችሁ freelancer ስትሆኑ አንድ client አሜሪካ ውስጥ ያለ ወይም እንግሊዝ ውስጥ ያለ አንድ client እናንተን የሚያስበው skill ያለው ግን ደግሞ ብዙ ብር የማይጠይቀኝ አይነት ሰው ብሎ ነው የሚያስበው። So $30 ለአንድ ቪዲዮ ሲሰጣችሁ ለእኛ ሀገር ስትገለብጡት ብዙ ብር ሊመስለን ይችላል። ለአንድ ቪዲዮ 3000 ብር፣ ለ5 ደቂቃ ቪዲዮ፣ ለ3 ደቂቃ ቪዲዮ 3000 ብር ሲከፈለን በጣም big deal ሊሆን ይችላል። ወይም በየቀኑ ስናደርገው ብዙ ብር ይመጣል። Client ኦቹ ግን በዛ side ሆነው የሚያስቡት እንዴት ነው? Full time editor ብቀጥር፣ እዛ ቢቀጥሩ እኛን ከሚከፍሉን ምናልባት ከአንድ አስረኛ በታች ሊሆን ይችላል ለእኛ የሚከፍሉና still potential እንዳለው ነው የሚያስቡት። ስለዚህ የ market ኡን ስፋት international ነው ማሰብ ያለባችሁ፣ ክፍያውን በዶላር የሚሆን ስለሆነ ማለት ነው። So ከዛ በጣም ትልቅ ገበያ ውስጥ ትንሽ እንኳን share ቢኖራችሁ፣ በጣም ትንሽ የድርሻችሁን ብትወስዱ፣ $500፣ $1000 በወር የምትሰሩ እንኳን ቢሆን እዚህ ሀገር ላለ living expense በጣም በቂ ነው።
Okay ማይክ፣ ሰላም ነው? እንዴት ነው? ናሆም እባላለሁ። ናሆም ሀብታሙ እባላለሁ። እኔ እንኳ አብዛኛው ጊዜ ታናግረኛለህ በቴሌግራም። ለሱም ደግሞ thank you ማለት ፈልጋለሁ። አሁን ያለኝ ጥያቄ ከፍቻለሁ፣ YouTube channel ከፍቻለሁ አሁን እና content መስራት እችላለሁ ወይስ የካሜራ ፍርሃትም የለብኝም። አሁን ያስቸግረኝ ነገር አጠቃቀም ነው። አሁን title ኦችን እንዴት ልጠቀም፣ tag ኦችን እንዴት ልጠቀም? Please ይሄንን ብትነግረኝ በጣም ነው ደስ የሚለኝ። Tag ኦች ያስፈልጉታል ወይስ description ላይ እንዴት ልጠቀም? እሱ ነው በጣም ግራ እያጋባኝ ያለው እና እሱን ብትነግረኝ በጣም ደስ ይለኛል ማይክ።
Okay ናኦሚ፣ YouTube ላይ content creation ላይ በአጠቃላይ platform ኦቹ እናንተ የሰራችሁት ቪዲዮ ምን እንደሆነ ማወቅ አለባቸው። ወይም ደግሞ በአጠቃላይ እናንተ ምን አይነት ቻናል ያላችሁ ወይም የምትሰሩት ቻናል ምን አይነት ነው የሚለውን ማወቅ አለባቸው። So ጀማሪ ስትሆኑ፣ አዲስ content creator ከሆናችሁ ወይም አዲስ YouTube channel ወይም አዲስ TikTok account ከሆነ የእናንተ ቻናል ምን እንደሚሰራ platform ኡ አያውቅም። ስለዚህ የግድ የግድ ምን እንደምትሰሩ ልትነግሩት ይገባል። ያ metadata ይባላል። በ digital marketing term metadata እንለዋለን። ያን metadata ደግሞ feed የምታደርጉበት የየራሳቸው አልጎሪዝም አላቸው። So YouTube ላይ tag ወይም keyword የምንላቸው ናቸው። So keyword analyze ለማድረግ የምንጠቀመው ብዙ tool ኦች አሉ። እኔ ግን personally የኔ favorite vidIQ የሚባል website ነው፣ ወይም vidIQ የሚባል Chrome extension አለ። So እሱ ላይ ከገባን በኋላ እኛ ልንሰራበት ያሰብነውን title እናስገባለታለን፣ topic። ከዛ በኋላ ያ topic በዛ መልክ search ይደረጋል ወይስ አይደረግ የሚለውን rank ይሰጠናል። ይሄንን rank ከሁለት ነገር አንጻር ነው የሚያሳየን። የመጀመሪያው search volume ነው፣ ምን ያህል ሰው በወር ውስጥ search ያደርገዋል። ሁለተኛው ደግሞ ለዛ keyword ምን ያህል content creator ኦች ይሻማሉ ወይም ምን ያህል competition አለብህ። ለምሳሌ how to get rich የሚል ቪዲዮ ከሆነ how to get rich የሚለው ቪዲዮ ምን ያህል search ያገኛል በየወሩ፣ እሱን ይነግረኛል። ከዛ በኋላ ደግሞ how to get rich የሚባል ቪዲዮ ምን ያህል ይሰራል በየወሩ፣ ምክንያቱም search መደረጉ ብቻ አይደለም አይደለ፣ competition ኑም ትንሽ ዝቅ ማለት አለበት። ስለዚህ አማርኛ content ከሆነ የምትሰሩት ለምሳሌ ኢትዮጵያ፣ in Amharic ምናምን እየጨመራችሁ check ማድረግ አለባችሁ። ከዛ ውስጥ የምታገኟቸው keyword ኦች ናቸው ማለት ነው። እናንተ rank ማድረግ ያለባችሁ ወይም search ስትደረጉ መምጣት የምትፈልጉት ለነዛ keyword ኦች መሆን አለበት። ያኔ በቀላሉ win ማድረግ ትችላላችሁ። Title ኣችሁም ላይ ከነዛ keyword ኦች ውስጥ በጣም search ይደረጋል ተብሎ የሚታሰበው ነው ከላይ ማድረግ የሚኖርባችሁ ማለት ነው። ሌላ ጊዜ የ YouTube automation full course ስላለ እሱ ላይ በደንብ በ detail አሳያችኋለሁ። በአጠቃላይ ግን tool ኦችን ነው የምንጠቀመው፣ TubeBuddy ወይ vidIQ፣ እንደገና Google Explore የሚባል አለ። እነሱን ስትጠቀሙ አሁን ላይ ያለውን search volume እና competition ያሳያችኋል። ስለዚህ በእሱ ላይ ተነስታችሁ ለ search ትሰራላችሁ ማለት ነው። ከሆነ ያክል ጊዜ በኋላ ቻናላችሁ እያደገ እያደገ ሲመጣ by default platform ኦቹ ያውቁታል የእናንተ ቪዲዮ ምን አይነት እንደሆነ። ስለዚህ ያንን አይነት content ለሚፈልግ ሰው push ያደርጉላችኋል። መጀመሪያ ላይ ግን hashtag፣ tag፣ keyword፣ title ማጻጻፍ በጣም ወሳኝነት አለው ማለት ነው።
እኔ አንድ ነገር ነው መጠየቅ የምፈልገው። ብዙ ጊዜ የ Upwork ላይ ስልጠና ምናምን ስትሰጥ ያለው እና ይሄ ደግሞ በብዛት የሚጠቅመው የተማሩ ወይ ዩኒቨርሲቲ ላይ ላሉ ልጆች ነው። እኔ አንድ ሀሳብ አለኝ። በተለይ አረብ ሀገር ላሉ ሴቶች፣ ላሉ ሰዎች የሚሆን ማለት ነው። አብዛኛው አረብ ሀገር ያለ ሰው መስራት የሚችለው ብዬ የማስበው YouTube ላይ ነው እና YouTube ላይ ደግሞ ለመስራት ምን ይቸገራሉ? Subscriber እና viewer ማግኘት በጣም ይቸገራሉ። በተለይ እስከሚታወቁ ወይ ደግሞ ብዙ ሰው ጋር መድረስ እስከሚችል ድረስ ቪዲዮቸው። እና በዚህ ጉዳይ ብታግዘን እላለሁ። ምክንያቱም ከ5 እስከ 10 ሺህ የሚሆኑ ሰዎችን አንድ ላይ group ብናደርግ ቢደረግ እና ከዛ በኋላ በአንድ ወር ውስጥ ቢያንስ 30 YouTuber ማውጣት ቢቻል ይሄ ትልቅ ነገር ነው ብዬ አስባለሁ። እንዴት ነው ሀሳቤ? አንድ የመጀመሪያው ቀን ላይ እነዛ 10 ማለት መጀመሪያ በፈቃደኝነት እነዚህ ከ5 እስከ 10 ሺህ የሚሆኑ ሰዎችን ካደራጁ በኋላ እነሱም በፈቃደኝነት አንዳንድ በየቀኑ አንዳንድ subscriber ወይም ደግሞ አንዳንድ YouTube channel subscribe እንዲያደርጉና አንዳንድ ቪዲዮዎችን እንዲያዩ አድርገን በአንድ ወር ውስጥ 30 subscriber፣ 30 YouTuber፣ ትክክለኛ YouTuber ማውጣት ቢቻል እና አንተ በዚህ ዙሪያ ብታግዘን ምን ትላለህ ነው የምለው። እና በዚህ ጉዳይ ብትሰራ።
Yeah፣ ሀሳቡ አሪፍ ሀሳብ ነው። እኛም ከዚህ በፊት በጣም በተደጋጋሚ አስበነዋል። ልናረገው ሞክረን ነበር። እውነት ለመናገር በትንሽ sample size በ300 ሰው ምናምን ለማድረግ ሞክረን ነበር። ግን ከባዱ ነገር ምንድን ነው? አንደኛ ሰው የራሱ ካልሆነ ብዙም ደስተኛ አይደለም። Subscribe ማድረግ ወይም view ማየት ምናምን ምናምን፣ የኔስ ተራ መቼ ነው የሚለው ጥያቄ ይነሳል። አሁን በሰጠሽኝ ምሳሌ ለምሳሌ 5,000 ወይም 10,000 ሰው ያልሽው አንድ group ውስጥ ከገባ በኋላ ከዛ በኋላ በወር 30 ሰው ብቻ የሚደርስ ከሆነ በአመት የሚደርሰው በጣም ትንሽ ነው፣ 360 ሰው ማለት ነው። So 5,000 ሰው፣ 10,000 ሰው እስከ መቼ ነው የሚደርሰው? ያ ትንሽ ከባድ ሊሆን ይችላል። እና አይ እኔ መጠቀም አልፈልግም just ለማየት ብቻ ነው የሚሉ አይነት ሰዎች ካሉ ጥሩ ነው። ነገር ግን content creation ላይ ስታስቡ content creation ላይ ቪዲዮ ማግኘት፣ view ማግኘት ቀላል ነው። Subscriber ማግኘት ቀላል ነው። I know ሌላ በጣም dark የሆነ ነገር ውስጥ መግባት አይጠበቅባችሁም። ይሄን ለማግኘት ብላችሁ የማይሆን ነገር እንትን ማለት የለባችሁም። Education ም ይሁን ትምህርታዊ ነገርም ይሁን እንደገና entertainment ም ይሁን በጣም attention ለማግኘት ብቻ በሚል ማያስፈልግ ነገር ውስጥ መግባት የለባችሁም። ግን ደግሞ በትክክል ሰው የሚፈልገውን ነገር የምትሰሩ ከሆነ ሰው የማያይበት ምክንያት የለም። Especially መጀመሪያ አካባቢ ላይ ሊያስቸግራችሁ ይችላል። ግን through time ሰው እያየው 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 እየወደዳችሁ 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 በመጣ ቁጥር ቀላል ነው view ማግኘት፣ subscriber ማግኘት። በትክክል ሰው የሚፈልገውን ነገር እስከሆነ ድረስ ማይታይበት ምንም ምክንያት የለም ብዬ አስባለሁ። እና ይሄን ማድረግ ትንሽ practical አይደለም። ሀሳቡ እንደ ሀሳብ አሪፍ ነው፣ ግን practically እናርገው ካልን ቀላል አይነት ፕሮጀክት አይሆንም እና ትልቅም ጊዜ ይወስዳል፣ resource ም ያስፈልገዋል ምናምን። ግን idea ው እንደ idea በጣም አሪፍ ነው። እኔ ይሄንን manage አደርጋለሁ ወይም ደግሞ እንደዚህ መስራት እችላለሁ የሚል ሰው በቀጣይ በሚኖረን በዚሁ በ Podcast Me ፕሮግራም ላይ መጠየቅ ትችላላችሁና ማድረግ የሚቻል ከሆነና feasible ከሆነ፣ ሌላ ሰው ይሄ responsibility የሚወስድ ከሆነ ማድረግ እንችላለን።
ሰላም፣ ስሜ ቢዜታ ብርዶም ይባላል። የአዲስ አበባ ዩኒቨርሲቲ የመጀመሪያ ዓመት ተማሪ ነኝ። Upwork account ከፍቼ ነበር እና account connect balance ኡ 0 ነው፣ ማለት አዲስ account ነው፣ ወር አልፎታል። በየወሩ አዲስ free connect እንደሚሰጠኝ ነበር የማውቀው። ያ ነገር ግን የለም። Connect history ላይም 0 ነው። ስራ apply አድርጌበት አላውቅም እና ምን ማድረግ አለብኝ? $15 አውጥቼ connect መግዛት አልችልም እና ስራ apply ማድረግ አልቻልኩም። ምን ላድርግ? አመሰግናለሁ።
Okay፣ ይሄ ጥያቄ እንግዲህ በጣም ብዙ ጊዜ ተናግሬ ነበር። እኔ Upwork ክፈቱ፣ Upwork ጀምሩ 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 እና ከሆነ ጊዜ በኋላ እንግዲህ Upwork connect መስጠት አቁሟል። አዲስ account ለሚከፍቱ ሰዎች አዲስ connect አይሰጥም። በየወሩ ይሰጥ የነበረውም ለነባር ካልሆነ በስተቀር አሁን ለሚመጡ ሰዎች Upwork አቁሟል መስጠት connect ኡን። So ይሄ negative ም side አለው፣ በጣም ጥሩ side ም አለው። እውነት ለመናገር Upwork ላይ የምትሰሩ ሰዎች በጣም ይሄንን ለውጥ አይታችሁት ይሆናል። በጣም አሪፍ ነገር አለው።
ለምንድነው አሪፍ የሆነው? በፊት በጣም ኤዥያ ሀገሮች ላይ ኢንዲያ፣ ፓኪስታን፣ ፊሊፒንስ ያሉ freelancer ኦች ብዙ ጊዜ ዝም ብለው አዳዲስ account ይከፍታሉ። ምክንያቱም አዲስ connect ስለሚሰጣቸው አዲስ account ይከፍታሉ፣ ስራ ይሰራሉ። ከዛ በኋላ ዶላር ይቀበላሉ። ከዛ account ኡን terminate ያደርጋሉ። ትንሽ ቆይቶ አዲስ account ይከፍታሉ። እንደዛ ያደርጉ ነበር። ምክንያቱም connect ስለሚሰጥ በነፃ ማግኘት ስለሚቻል ዝም ብለው replicated የሆነ duplicated የሆነ account፣ copy የራሳቸው account ብዙ ያደርጉ ነበር። እና አንዳንድ ስራ ላይ ለምሳሌ አንድ ሰው እኮ ነው፣ አንድ ሰው ሆኖ ግን በተለያየ ሰው account የተለያየ connect ስለሚሰጠው የተለያየ account ከከፈተ 10 ጊዜ apply ያደርጋሉ በተለያየ ሰው account። ከዛ በኋላ እናንተ apply ካደረጋችሁ 11ኛ ሰው ነው የምትሆኑት። ሰውየው ከ10ሩ አንዱ እንኳን accept ቢያደርገውና የተለያየ proposal ስለሚልክ አንዱ እንኳን client accept ቢያደርገው እናንተ ከሜዳ ውጭ ሆናችሁ ማለት ነው። እና በፊት number of proposal በየስራው ላይ የነበረው number of proposal በጣም ብዙ ነበር። ከአምስት በታች less than 5, less than 10 ማግኘት በጣም ከባድ ነበርና Upwork እሱን ነገር በጣም አጽድቶታል። አሁን ላይ ትልቅ advantage አለው። ያው negative side ኡ ደግሞ አዲስ ለሚመጡ ሰዎች በጣም አስደሳች አይደለም። ምክንያቱም connect ገዝታችሁ ነው መጀመሪያ ያለባችሁ ማለት ነው። ያ በጣም hard ያደርገዋል። አንቺ ግን ቤዛ ስለጠየቅሽን እኛ የኢንስታግራም account ኣችን ላይ አናግሪንና የአንቺን connect እንሰጥሻለን ማለት ነው። ችግር የለውም።
Hey ማይክ፣ ቦንሳ እባላለሁ፣ ተማሪ ነኝ። እኔ መጠየቅ የፈለግኩት በጥናት ሰዓት ላይ ማለትም አንተ ስታጠና የምትከተላቸውን principle ኦች እና step ኦች ነው። Plus ደግሞ learn how to learn ብለሃል እና አንተ ነገሮችን እንዴት እንደምትማር ባውቅ ደስ ይለኛል።
በጣም አሪፍ ጥያቄ። ይሄኛው ጥያቄ more Dynamic Tutorial ላይ ቢጠየቅ አሪፍ ነበር። የትምህርት ቻናል ስላለን የ Dynamic Tutorial ላይ ያው እንዴት ነው የምታጠናው ትምህርት ላይ ትምህርቶች እንዴት ነው የምትረዳው ወይም የምታጠናው ነው። So it depends፣ እንደየትምህርት አይነቱ ይለያያል። በጣም calculation ያላቸው ከሆኑ just ሀሳቡን መረዳት፣ ከዛ በኋላ ብዙ example መስራት፣ that's all። እነዛን ካደረግ ቶሎ ማትረዳበት ምክንያት የለም። በጣም ብዙ ሰውም maths ላይ ደብተር ገልጾ ወይ መጽሐፍ ገልጾ ዝም ብሎ ያነባል። አሁን maths እንደዛ መነበብ የለበትም። ያው maths ተማሪ ስለሆንኩኝ እኔም ማለት ነው። So እኔም ማድረገው personally ለሁላችንም ሊለያይ ስለሚችል ትንሽ ማንበብ፣ በደንብ ሀሳቡ መረዳት፣ ከዛ በኋላ ብዙ example መስራት። So እንደዚህ አይነት practical የሆኑ ትምህርቶች ላይ ያ ነገር በጣም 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 excel እንድታደረጉ ጥሩ እንድትሆኑ ያደርጓቸዋል። ለምሳሌ web development የምትማሩ ሰዎች ከ frontend ም backend ም ቢሆን ወይም programming C++ ምናምን ምናምን የምትማሩ ሰዎች የሆነ ያክል concept ኡን ወስዳችሁ ከዛ በኋላ ያንን ነገር apply ለማድረግ መሞከር ነው። ብዙ example መስራት። Video editing ላይ ለምሳሌ የሆነ ያክል የ video editing ነገሮችን ካወቃችሁ፣ cut ማድረግ፣ transition ነገሮች እንዴት እንደሚገቡ ምናምን ምናምን ካወቃችሁ በኋላ ያን ያህል ቁጭ ብሎ video editing ን ደጋግሞ መማር አያስፈልግም። ማየት፣ ያ ነገር እንዴት ነው edit የተደረገው፣ okay ልሞክረው ብሎ example መስራት። So እንደዛ ሲሆን በጣም practical ይሆናል። ቶሎ ቶሎ ነገሮችን መማር ትችላላችሁ። ግን ያው ሁሉም ትምህርት እንደዚህ አይነት አይደለም አይደል? አንዳንድ ትምህርት ለፈተና ብለን የምንማራቸው ትምህርቶች ሊኖሩ ይችላሉ። ወይም practical ያልሆኑና ብዙ ስራ ማይጠይቁ፣ ብዙ example የሌላቸው፣ ዝም ብሎ የመሸምደድ አይነት የሆኑ አሉ። So እንደሱ አይነት ሲሆን ለምሳሌ እኔ ቢዝነስም ላይ ያሉ ማስተርስም ላይ ስማር የነበርኳቸውን አጠና የነበረው እንዴት ነው? ሙሉን በደንብ አነበዋለሁ። ሙሉ ማለት ከሀ እስከ ፐ አንድ chapter አንብቤ ወይም ስድስት chapter ሆነው ለምሳሌ አምስቱን chapter አንብቤ አንዱ chapter የሚቀርብኝ ከሆነ አላጠናም፣ ቢቀር ይሻላል። ምክንያቱም ፈተናው ላይ ስድስተኛው chapter ሊሆን ይችላል አብዛኛው ጥያቄ። ስለዚህ አጥንቼ አጥንቼ ልከሽፍ እችላለሁ እና እሱን አልፈልገውም። So ካጠናው ሙሉ ነው ማጠናው። ሙሉን ግን ሳነብ በጣም ደግሞ ወሳኝ የሆኑ ነገሮችን አስቀምጣለሁ። Like በአንድ chapter ከአንድ ገጽ በላይ ላላወጣ እችላለሁ፣ ወይም አንድ unit ከአንድ ገጽ በላይ ላላበዛ እችላለሁ። እነዛ ነገሮችን ደጋግሜ ደግሞ አነበዋለሁ። Almost ሽምድድ አድርጌው በእንቅልፍ ልቤ እስከምለፈልፍ ድረስ በጣም ደጋግሜ እለዋለሁ። ከዛ ደግሜ ጽፈዋለሁ። በቃሌ ለመጻፍ ሞክራለሁ፣ እያሰብኩኝ ለማለት ሞክራለሁ ምናምን። So ፈተና ላይም ስሄድ ያንኑ ነገር ገለብጠዋለሁ ማለት ነው። ከአይምሮዬ ውስጥ መገልበጥ ነው፣ nothing else። So ጥናት ላይ በተያያዘ የእኔም personally ከጠየቀኝ የምከተላቸው step ኦች እነዚህ ናቸው።
Hi ማይክ፣ እንዴት ነህ? ዮሲ ነኝ ከ Young Millionaire Academy። Probably እዛ ላይ ስለ ትምህርት ነክ ነገሮችን ነው የምናወራው እና ይሄ opportunity ሲገኝ በራሴ personally አንዳንድ ጥያቄዎች ነበሩኝ እና ይሄ opportunity ሲገኝ ግዴታ መጠቀም አለብኝ ብዬ ስላሰብኩ ነው ያው ይህን ቪዲዮ record እያደረግኩ ያለሁት። አሁን record በማደርግበት ሰዓት actually አሁን 1 ሰዓት ምናምን አካባቢ ሆኗል። ምንድነው መሰለህ ጥያቄውን ከመነሻው ለመጀመር ያክል አንተ early ነው ከቤት የወጣኸው፣ 19 I think ካልተሳሳትኩ 19 አካባቢ ነው እና እኔ አሁን actually 19 ዓመቴ ነው። አሁንም ቤት ነኝ። ግን ምን አይነት ጥያቄ ያለ መሰለህ፣ እኔ በ20 ዓመቴ ፕላን አለ ለመውጣት እና አንደኛ ከቤት ሲወጣ አንድ ሰው ምን ማድረግ አለበት? ምን ያስፈልገዋል?
ምን ቢያደርግ ከቤት ማለት በቃ ምን ያስፈልገዋል ከቤት ለመውጣት? አንድ ሰው በቃ በቤት ጨርሶ ለመውጣት ምን ያስፈልገዋል? አንደኛው ጥያቄ። ሁለተኛው ደግሞ ምንድን ነበር አንተ struggle የምታደርግበት ነገር? ከምን አንጻር አይቼው መሰለህ? አሁን እንትን እኛ ከቤት ወጥተን የሆነ ሰዓት አንተ የነገርከን ነገር ሲመጣ ያንን ነገር አንተ ባለፍከው መንገድ እናልፈዋለን። ከዛ ደግሞ manage አድርገን ደግሞ በራሳችን መንገድም እንደዛ አድርገን እንትን እንለዋለን ማለት ነው። ለዛ ነው የጠየቅኩ ይህን ጥያቄ። And then ሁለተኛ ጥያቄ ደግሞ
Okay፣ ኢዮሲ የኛ digital marketing round ላይ ተማሪ ነው። እዛ ነው ከ Young Millionaire Academy ያለው። የጠየቀው የመጀመሪያው ጥያቄ ላይ ያው ሁሉም ሰው በተመሳሳይ ኤጅ ላይ ከቤት መውጣት አለበት ብዬ አላምንም። ግን በተቻለ መጠን especially ወንዶች ትንሽ ቻሌንጅን ለመልመድ ወይም at least society ው ከእናንተ የሚጠብቀው ነገር አለ። ለ society ው ብላችሁ አይደለም የምታደርጉት፣ ግን society ው ከእናንተ የሚጠብቀው ነገር አለ። አንዳንዴ reality ን መጋፈጥ አያስፈልግም። Reality ውን accept አድርጎ መቀጠል፣ move ማድረግ ጥሩ ነው እና ለእናንተም personality እንደ ወንድ ይህን action መውሰድ አለባችሁ እና ከቤት early ብትወጡ ጥሩ ነው። ከቤት ለመውጣት ምን ያስፈልጋል ላልከው በጣም ብዙ ቪዲዮዎች አይቻለሁ ከዚህ በፊት እኛ ሀገር ላይ የተሰሩ፣ 100,000 ብር ካልያዛችሁ፣ 300,000 ብር ካልያዛችሁ ከቤት አትውጡ ምናምን ምናምን እንደሱ አይነት ነገሮች ሰምቻለሁኝ። ከዚህም በፊት ያየኋቸው ቪዲዮዎች አሉና እኔ እውነት ለመናገር በእሱ አላምንም። ትልቅና ወሳኝ ነገር ማወቅ ያለባችሁ፣ ማሰብ ያለባችሁም ነገር አንደኛ በትክክል በራሳችሁ መተማመን፣ እስከ መጨረሻውስ ልገፋ እችላለሁ ወይ የሚለው ነገር ላይ በራሳችሁ ታምናላችሁ ወይ ነው። በቃ ሌላ ነገር የለውም። Major ነገሩ እሱ ነው የሚሆነው። ምክንያቱም ነገሮች በቀናቶች ውስጥ ሊቀያየር ይችላል። ለምሳሌ ዛሬ በጣም ቸግሮኝ አይ በቃ በጣም ፈተና ውስጥ ነኝ ምናምን ብዬ ከ2 ቀን ከ3 ቀን በኋላ የሆነ የሚገርም client መጥቶ ብዙ ነገር ላልፍ እችላለሁ። So እንደዛ እያደረጋችሁ ነው መሄድ ያለባችሁ እና በራሳችሁ ላይ ምን ያህል ትተማመናላችሁ። በእርግጥ በራሴ ምን ያህል እተማመናለሁ፣ ምን ያህል ልሰራ እችላለሁ የሚለው ነገር በጣም ወሳኝነት አለው። ብር አለኝ ወይም 100,000 ብር አዘጋጅቻለሁ ወይም 50,000 ብር አዘጋጅቻለሁ ምናምን፣ እሱ ብዙ ላያስጨንቅ ይችላል ማለት ነው። ሌላኛው አላስፈላጊ የሆነ expense ላይ ብዙ ጊዜ አታጥፉ። በጣም ብዙ ጓደኞቼንም እኔም ማስተውለው ዙሪያ ላይ የነበሩ ልጆች አላስፈላጊ የሆነ ወጪ ላይ በጣም ብዙ ትኩረት ያደርጋሉ። ወጪ መቆጠብ ላይ በጣም አትጨነቁ። መቆጠብ ያን ያህል ምንም advantage አይሰጣችሁም። Like survive እንድታደርጉ ያደርጋችኋል። ግን survive ብቻ ማድረግ አይደለም የኛ ፍላጎት። Especially የእኔ follower ከሆናችሁ ዮሲም እንደማስበው survival አይመስለኝም ያንተ የመጨረሻ ጎል እና survive ከማድረግ በላይ የሆነ ነገር የምታስቡ ከሆነ save ማድረግ፣ expense መቀነስ ያን ያህል ላይጠቅማችሁ ይችላል። Saving ግን ደግሞ ዝም ብሎ አላስፈላጊ ነገር ውስጥ መግባት የለባችሁ። የምትፈልጉ ከሆነ just do it። ግን ይጠቅመኛል ይሄ ነገር፣ ROI አለው ወይ፣ return on investment አለው ወይ፣ ሳወጣው የሆነ ነገር ያመጣልኛል ወይ ብላችሁ ማሰብ አለባችሁ። Especially ከ basic need ውጭ የሆኑ ነገሮች፣ ከምግብ፣ ከልብስ፣ ከምናምን ውጭ ያሉ ነገሮች ላይ ስታወጡ ወጪው ለእኔ ተመልሶ የሆነ ነገር ያመጣልኛል ወይ የሚለው ነገር አስቡ። ስልክ ስትገዙ በዚህ ስልክ ምንድን ነው የምሰራበት ብላችሁ አስቡ። You need to think that። ማለት afford ማድረግ ስለቻላችሁ ብቻ ዝም ብሎ መግዛቱ ትርጉም የለውም። ምንድን ነው earn ማድረገው፣ ከዛ በኋላ return ኤ ምንድን ነው ይሄን ነገር ሳወጣ ብላችሁ ማሰብ አለባችሁ። ይሄ በጣም በጣም major ነገር ነው። እኔ በዋናነት እንደ challenge የማየው እናንተም ብታረጉ ጥሩ የሚሆነው ምንድን ነው፣ ሰው ቢኖራችሁ ጥሩ ነው ዙሪያችሁ ላይ። ያ ማለት በጣም ብዙ ጓደኛ ማለት አይደለም። አንድ ሰው ወይ ሁለት ሰው፣ especially committed የሆነ relationship ውስጥ ከሆነ ያላችሁት that's ጥሩ ነገር እኔ ካየሁት ማለት ነው። Toxic የሆነ relationship ካልሆነ፣ supportive ሰው ከሆነ ያላችሁ፣ relationship ውስጥ ከሆነ ያላችሁት በጣም ጥሩ ነገር ነው። ምክንያቱም ብቻችሁ ተከራይታችሁ ስትወጡ ብዙ ጊዜ hit የሚያደርጋችሁ አንደኛ ነገር ብቸኝነት፣ ወይም ብቸኝነትም እንኳን ባይሆን እኔ እንኳን ብቻዬን ነኝ ብላችሁ ልታስቡ ትችላላችሁ። So ዙሪያችሁ ላይ relationship ውስጥ ከሆነ ያላችሁት very good፣ ካልሆነም ደግሞ በእናንተ level አብሯችሁ ሊበር የሚችል ጓደኛ ያስፈልጋችኋል። ቢያንስ አንድ ሰው ማለት ነው። So ያ በቂ ነው። ግን ይሄ group ምናምን ምናምን ውስጥ መግባት የለባችሁ። ምክንያቱም ብዙ ጊዜ miserable የሆነ outcome ያመጣል። በጣም በ group ውስጥ የሚከበብ ሰው ምናምን ከሆናችሁ እኔ ብዙ መክረው ነገር አይደለም እሱ።
And then ሁለተኛ ጥያቄ ደግሞ ገንዘብ make ስናደርግ ለምሳሌ እኔ አሁን ለምሳሌ $500፣ $600፣ $1000 make አደረግኩ እንበል፣ በራሴ skill በሰራሁት ባገኘሁት skill የሆነ ገንዘብ make አደረግኩኝ እንበል እና ያንን ገንዘብ እንዴት ነው control የማደርገው ስል አሁን ላይ እኛ skill ኡ ላይ ነው focus እያደረግን ያለ ነው፣ ገንዘቡ ላይ ሳይሆን skill ኡ ላይ ነው። እና አሁን ገንዘቡ ሲመጣ እንዴት ነው manage የምናደርገው? ለምሳሌ እኔ ከአባቴ በላይ ደሞዝ ሳገኝ ማለት የሆነ አንዳንዴ ግራ ይገባኛል። አሁን ለምሳሌ ዝም ብዬ ከራሴ ጋር ቁጭ ብዬ ሳወራ እንዴ ሉሲ አሁን 100,000 ብር ብታገኝ ምንድን ነው የምታደርገው ብዬ ለራሴ ጠይቀዋለሁ። እና ምን ምን ላይ ብናውለው more effective ነው? ምን ነገሮች ላይ ብናውለው? ምክንያቱም እኛ አንደኛ early ነን። Actually ብዙ ከሰው ጋር አልሆንም፣ ብቻዬን ነው የምሆነው። ግን ብዙም ማጠፈው ነገር የለም እና ምንድን ባረገው፣ ዝም ብዬ ገንዘቡን ላስቀምጠው ወይስ ደግሞ ምን ላድርግበት ወይ የሆነ ዕቃ ልግዛበት? ብቻ እችን some advice እንድትሰጠኝ ፈልጌ ነው።
በጣም አሪፍ ጥያቄ ዮሲ። ይሄ እዚህ ጋር ምለው ነገር እኔ ምንድነው፣ መጀመሪያ ገንዘቡን ያመጣልህ ነገር ምንድን ነው? በጣም ብዙ ሰው በጣም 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 ብዙ ጊዜ ሲሸወድ ማየው ነገር ምንም ብር አልነበረኝም፣ ብር ሰራው አይደለ? ለምሳሌ ምንም ብር የለኝም ዛሬ፣ PC አለኝ ወይም ስልክ አለኝ። በቃ ተንገታግቼ የሆነ client አገኘው፣ video editor ነኝ ብለን እናስብ። ለምሳሌ ምሳሌ ነው፣ ወይም ሌላም skill ይሁን ችግር የለውም። ከዛ በኋላ አስማምቻቸው ገንዘብ መስራት ጀመርኩ። So 100,000 ብር ማግኘት ጀመርኩ ለምሳሌ በወር። So ያ ብር 100,000 ብር 100,000 ብር በየወሩ አገኛለሁ። ተጨማሪ ሰዓቶች ይኖሩኛል። ተጨማሪ ልሰራ እችላለሁ። ከዛም በላይ ብር ላገኝ እችላለሁ through time። ግን ያንን ብር ምንድነው ማድረግ ያለብኝ? በጣም ብዙ ሰው የሚያስበው already እየሰራ ያለውን ስራ ይተወውና ሌላ ስራ ይጀምራል በዛ ብር። ከዛ በኋላ ያኛውን ብር ያጣና ወደ ኋላ ተመልሶ ያችኛዋን ስራ መጀመር ውስጥ ይገባል። So ማድረግ ያለባችሁ especially መጀመሪያ ላይ ከሆነ ያላችሁት፣ አንድ ነገር እያደረጋችሁ ከሆነ፣ ያንን ገንዘብ ያመጣላችሁ ነገር ትንሽ ካፒታል ብትጨምሩበት እዛው ስራ ላይ ማለት ነው efficiency ያችሁን እየጨመረ ይሄዳል። So ምንድነው ነው የምመክራችሁ፣ ብር ወይም ካፒታል የሚያስፈልገው ጥቅሙ በአጠቃላይ ቢዝነስ ውስጥ ጥቅሙ አንድን ቢዝነስ ወይ ለመጀመር ነው ወይ ደግሞ አንድን ያለ ቢዝነስ ወይም ደግሞ አንድን ገቢ scale ለማድረግ ሊጠቅም ይችላል። ስለዚህ እኔ የምመክራችሁ ሌላ ነገር ከምታስቡ፣ ኢንቨስትመንት፣ trading ምናምን ምናምን ውስጥ ከምትገቡ ይልቅ በ0 ብር ገንዘብ ያመጣልህ ስራ አለ አይደለ? እሱን ስራ አስፋበት፣ scale አድርገው። So scale አድርገው፣ በቃ expand ማድረግ እስከማይችል ድረስ scale አድርገው። ያኔ በቃ ትክክለኛ money printing machine ይኖርሃል። ገንዘብ ዝም ብሎ ማተም ይሆናል። በጣም easy ይሆናል ማለት ነው።
ሶስተኛው ጥያቄ ደግሞ በጣም የምወዳት principle አለች ከአንተ የወሰድኳት እና learn how to learn የምትባል ነገር። እና ማለት እሱን ነገር ቀላል ይመስላል ሲታይ ነገሩ ግን በጣም በጣም deep ነው። እና እሱ ነገር ላይ በቃ የሆነ በጣም እንትን እያልኩ ነበር ማስበውላ ስለሱ ነው። ቁጭ ብዬ በቃ እንትን በጣም ለማየት ሞከርኩ፣ ግን እንትን ያልኩት ራሱ ከዚሽ ቃል ውስጥ ትንሽ ነገር ነው የወሰድኩት። እና እስቲ ትንሽ ደግሞ ስለዚህ ነገር overview ብትሰጠኝ በጣም በጣም ደስ ይለኛል። ምክንያቱም በጣም ማወቅ የምፈልገው ነገር ነው። እና ጥያቄዎቼ ይሄ ናቸው። ስላዳመጥከኝ በጣም አመሰግናለሁ። I think ሁሉም እንደሚመለሱ ተስፋ አደርጋለሁ። Thank you፣ በጣም አመሰግናለሁ።
Okay, learn how to learn በጣም ብዙ ጊዜ ተናግሬዋለሁ ይህንን ነገር። Still በጣም ብዙ advantage ያለው ነገር ነው። በቃ ከዚህ በፊት ሰምታችሁት የማታውቁት ሰው ምንድን ነው፣ በጣም አሪፉ skill ዓለም ላይ አንድን ነገር እንዴት መማር እንዳለብን መማር ነው ወይም ማወቅ ነው። እሱን ያወቀ ሰው anything በቀላሉ መማር ይችላል። እሱን ያወቀ ሰው ምንም ነገር በፍጥነት መማር ይችላል። እሱን ያወቀ ሰው ሊተካ አይችልም። ሌላ ሰው ሊተካው አይችልም እሱን ልጅ። ምክንያቱም able ነው፣ ነገሮችን ሲሰራ በጣም አሪፍ በሆነ መንገድ መስራት ይችላል። አሁን እንኳን ያለው skill እንደው ከጊዜው አንጻር AI መጥቷል፣ ተበላ ምናምን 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 እንኳን የሚባሉ ነገሮች እንኳን ቢኖሩ still ሌላ skill በፍጥነት መማር ይችላል። አንድ ነገር እንዴት መማር እንዳለበት ያውቃል። ስለዚህ እሱ skill በጣም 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 ብዙ ብዙ ሰዎች ማወቅ ያለባቸው ነገር እሱ ነው። Learn how to learn፣ አንድ ነገር እንዴት መማር እንዳለብን መማር። እሱን የሚያውቅ ሰው፣ አንድ ነገር እንዴት መማር እንዳለበት የሚያውቅ ሰው anything any ቦታ ላይ ገብቶ ማሸነፍ ይችላል። Pitfall ኦች ምንድናቸው? Gap ኦች ምንድናቸው? Problem ኦች ምንድናቸው? እነዚህ ነገሮች እንዴት ነው solve የሚደረጉት? Solve ሲደረጉስ የሚገጥሙን ችግሮች ምንድናቸው? እነዚህ ሁሉ ነገሮች በጣም በቀላሉ በትንትና አድርጎ ማወቅ ይችላልና ከዚህ በፊት ሰፋ ያለ ቪዲዮ ሰርቻለሁኝ። በጣም ማስተዋል ያለባችሁ ሶስት ነገር what፣ how እና why ነው። አንድ ነገር ምንድን ነው፣ ምን ከሚለው ትጀምራላችሁ። ከዛ በኋላ why የሚሉ ጥያቄዎችን መመለስ አለባችሁ። ለምንድን ነው የሚያስፈልገው? ለምንድን ነው እንትን ያለው ነው? ለምንድን ነው እንትን ያለው ነው? ለምንድን ነው እንትን ያለው? እነዛ መመለስ አለባቸው። So እነሱ ሲመለሱ reasonable ትሆናላችሁ ስለ ነገሩ። መጨረሻ ላይ ደግሞ how የሚለው ነው ወይም እንዴት፣ ያንን ነገር እንዴት ላድርገው። So እሱኛው ላይ ስትገቡ ብዙ step ኦች ይኖራሉ። How ላይ ብዙ ጊዜ እንዴት የሚለው ጥያቄ ላይ እኔም በተቻለኝ መጠን እዚህም ቻናል ላይ መመለስ የምፈልገው ነገር እንዴት የሚሉ ነገሮችን ነው። ግን ብዙ ሰው ምን እንደሆነ ሳያውቅ ያው ስለ እንዴት ማውራት አንችልም አይደለ? መጀመሪያ ምን የሚለውን ማወቅ አለብን። So እንዴት ጋር ግን ስንመጣ አንድ እናንተ ያላችሁበት ቦታ አለ፣ አንድ ደግሞ መሄድ የምትፈልጉበት ቦታ አለ፣ ወይም achieve ማድረግ የምትፈልጉት ውጤት አለ። ስለዚህ አሁን ካላችሁበት ቦታ ተነስታችሁ እዛ ቦታ ላይ እስከምትደርሱ ድረስ ያሉ step ኦች ይኖራሉ። መከተል ያለባችሁ መንገዶች፣ ዘላችሁ መሄድ አትችሉም። Step ኡን መከተል አለባችሁ። ያቺን መንገድ ማወቅና እነዛ መንገዶች ደግሞ በተቻለ መጠን effectively በፍጥነት፣ effectively በፍጥነት ማለት በደንብም አድርጋችሁ በ quality ም እንደገና ደግሞ በ speed ም እንዴት ነው ማለፍ የሚችለው የሚለውን ደግሞ ቀስ ብላችሁ አንድ በአንድ በታትኖ ማየት ማለት ነው። ስለዚህ step one ምንድን ነው የማደርገው? Step one ውስጥ ደግሞ አንደኛው step ምንድን ነው? ሁለተኛው step ምንድን ነው? ሶስተኛው step ምንድን ነው? Okay, step one አልቋል። Step two ላይ እገባለሁ። Step two ላይ ፈጣን በፍጥነት አንድ ምንድነው፣ ሁለት ምንድነው፣ ሶስት ምንድነው ማድረግ ያለብኝ? አራተኛው step ላይ፣ አምስተኛው step፣ ስድስት፣ ሰባት፣ የሆነኛው step ላይ መጨረሻ ጎላችሁ ላይ ትደርሳላችሁ ማለት ነው። So learn how to learn is በጣም big concept፣ ግን ደግሞ አጠር አድርጌ ለማቅረብ ከሞከርኩኝ እንደዚህ አቀርበዋለሁ ማለት ነው።
ማይክ ፈጣሪ እድሜና ጤናን ይስጥ እያልኩ ወደ ጉዳዩ እገባለሁ። ስሜ አህመዲን ኢብራሂም እባላለሁ። ከሐዋሳ ዩኒቨርሲቲ የ second year management ተማሪ ነኝ። እንደሚታወቀው በብዙ platform አንተን እከታተላለሁ። ኢንስታግራም፣ ቲክቶክ፣ ዩቱብ channel member ነኝ። ብዙ practical የሆነ ነገር ነው የምታሳየው። ይሄንን ሳላደንቅ አላልፍም። ነገር ግን እኔ በበኩሌ የኔ personality ም ሊሆን ይችላል በጣም confused ሆኛለሁ። Like video editing ን እሞክራለሁ፣ ዝም ብዬ ዩቱብ ላይ እሞክራለሁ። Graphic design እንደዛው። ተማሪም ነኝ እንደነገርኩ ስልክ ብቻ ነው ያለኝ። የትኛው እንትን ከኔ ጋር እንደሚሄድ በደንብ የትኛው ላይ skill ኤን አዳብሬ መስራት እንዳለብኝ በጣም confused ሆኛለሁ። ነገሮች ደግሞ personally አንድ ሰው እኔን ተከታትሎኝ mentor ያደረገኝ ሰውም ስለሌለ በጣም ከብዶኛልና at least አንተ ጋር አንድ ኮርስ ተምሬ የትኛውንም የኦንላይን ስራ ሊሆን ይችላል። ምክንያቱም እኔ በራሴ የማምነው ነገር ራሴ 100% እርግጠኛ ነኝና በራሴ የማምነው ነገር ቢኖር አንድን skill ቶሎ የመያዝና ቶሎ የመማር ችሎታው አለኝ፣ እንደዛውም በትምህርት ስለሆንኩ እና አንድ skill አንተ ጋር ተምሬ ወደ ስራ መግባት እፈልጋለሁ። ለዚህ ደግሞ direct ከአንተ ጋር connection ቢኖረኝ በጣም ደስ ይለኛል ለማለት እፈልጋለሁ።
Okay፣ የብዙ ሰዎች ችግር ወይም ጎበዝ የሆኑ ሰዎች በአጠቃላይ ችግራቸው ይሄ ነው። ብዙ ነገር ታውቃላችሁ እና የትኛው መምረጥ እንዳለባችሁ ግራ ይገባችኋል። ብዙ ነገር ታውቃላችሁ፣ ብዙ ነገር ላይ ጎበዝ አይደላችሁም አይደለም። ሁሉም ላይ ጎበዝ ልትሆኑ ትችላላችሁ። At least ከ average ኡ በጣም የተሻለ ልትሆኑ ትችላላችሁ። ግን የትኛውን ልምረጥ የትኛውን ልግፋበት ሊያስጨንቃችሁ ይችላል። Specially ብዙ ነገር የምታውቁ ሰዎች video editing፣ graphic design፣ website development፣ script writing፣ even አንዳንዴ እናንተ ያላችሁ skill ሌላ ሰው ጋር እያካበደ እንትን እኮ እችላለሁ ሲል እንዴ እኔ እኮ ይህን ነገር አላቆምም ማለት ትልቅ ነገር እንደሆነ ራሱ አይገባኝም የምትሏቸው ነገሮች ይኖራሉ። So እንደሱ አይነት ሰው ከሆናችሁ በተቻለ መጠን suggest የማደርጋችሁ ነገር ምንድን ነው? የግድ አንዱ ላይ specialized ሆናችሁ ሂዱበት ብዬ አልላችሁም። Just try everything በደንብ። Everything ማለት ሁሉም ነገር ማለት ሳይሆን selected የሆኑ everything ኦች፣ ለምሳሌ freelancing ከሆነ freelancing ን በደንብ መሞከር፣ content creation ከሆነ content creation ን በደንብ መሞከር፣ ሁሉንም በደንብ መሞከር፣ forex trading ከሆነ forex trading ን በደንብ መሞከር፣ አይምሯችሁ ውስጥ የሚመጡ option አላቸው ብላችሁ የምታስቧቸው ነገሮች ሁሉ በደንብ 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 ሞክሯቸው። አንደኛው ይከፍታል ድንገት፣ አንደኛው successful ትሆኑበታላችሁ። ከዛ በኋላ ብዙ skill ያላችሁ፣ ብዙ skill ያለው ሰው በቀላሉ ማናጀር መሆን ይችላል፣ CEO መሆን ይችላል። አንድ ነገር ላይ በጣም specialist የሆነ ሰው ወደ CEO የመምጣት እድሉ በጣም ጠባብ ነው። ወይ ሰው ቀጥሮ እሱ ዝም ብሎ እንደ ምልክት ከላይ ካልተቀመጠ በስተቀር ትክክለኛ ማናጀር የሚባለውን personality ሊይዝ አይችልም። ለምሳሌ አንድ content creation YouTuber ወይም YouTube channel ያለው ሰው ሆኖ video editing የማይችል YouTuber ከሆነ የዛ channel manager ነኝ ወይም የዛ channel owner ነኝ ብሎ ለማውራት ትንሽ ይከብዳል። ወይ ከስሩ ሌላ ማናጀር መቅጠር ይኖርበታል። ስለዚህ ብዙ skill የምትችሉ ሰዎች advantage አላችሁ። ፈጣን ተማሪዎች ማለት ነው። ብዙ ነገር የምታውቁ ሰዎች advantage አላችሁ። ግን ደግሞ ውጤት ለማየት የግድ አንዱ ላይ consistent መሆን ይጠይቃል። ያው consistency ምንም ስራ ላይ የሚቀር ነገር አይደለም እና consistently ደግሞ አንድን ስራ ለመስራት መሞከር፣ ማየት፣ የቱ ከኔ ጋር ይሄዳል ብሎ ማሰብ፣ ደጋግሞ ያንን መሞከር፣ ከዛ በኋላ ውጤት ካልመጣ ሌላ መሞከር፣ ተመልሶ መድገምም ሊሆን ይችላል። ለምሳሌ እኔ Upwork ላይ የሆነ አንድ ወር ከምናምን አይምሮዬ በጣም obsessed ሆኜ ምንም ስራ ሳላገኝ ማለት ነው፣ ስራ ሳላገኝ በፊት እሱ ላይ በጣም obsessed ሆኜ በጣም አስባለሁ። እሱ ላይ ሞክራለሁ ሞክራለሁ ሞክራለሁ፣ እምቢ ይለኛል፣ ተወዋለሁ። ሌላ ነገር ሞክራለሁ። አንድ ወር ከምናምን ቆይቼ ደግሞ ተመልሼ ደግሞ Upwork ሞክረዋለሁ። So ሁሉንም መሞከር ይኖርባችኋል እና የቱ አሪፍ ነው። Even አንዳንዴ ለምርጫም ቀላል እንትን የሚባል ቢዝነስ እኮ አለ ሲባል አይ እባክህ እሱ እንትን ነው አውቀዋለሁ እንዲህ እንዲህ ነው ትላላችሁ። ከሆነ ሰዓት በኋላ በጣም experienced ከመሆናችሁ የተነሳ ማለት ነው። So እኔ አሁን የምመክርህ consistent መሆን ካለብህ አንዱን skill ሳይሆን make money መንገድ ነግሬያችኋለሁ ቅድም። ገንዘብ መስራትና skill ክህሎት ማዳበር ይለያያል። ክህሎትና ገንዘብ መስሪያ መንገድ ይለያያል። ስለዚህ skill ላይ ችግር የለውም። Any skill ተማሩ። ማንኛውንም skill ቢኖራችሁ ጥሩ ነው። ገንዘብ መስሪያ መንገድ ላይ ግን አንዱ ላይ ወሰድ አድርገህ በደንብ ለመስራት ሞክር። ከዛ በኋላ እሱ ካልሆነ ሌሎችን ትሞክራለህ ማለት ነው። የግድ አንድ አይነት መንገድ አይደለም ሁላችንም የምንከተለው። Maybe የኔን ካያችሁ ከዚህ በፊት trading ላይ funded trader ነኝ። Upwork ላይ ብዙ ሺህ ዶላር ሰርቻለሁ። Content creation ላይ almost አሁን ወደ 500 ሺህ እየደረሰ ነው follower ኣችን በሁሉም በድምሩ ማለት ነው። ሌሎችንም account የኔ Dynamic Tutorial ምናምን ምናምን ደግሞ ከተቆጠረ already ወደ 700 ሺህ አካባቢ ይደርሳል።
So ሁሉም ላይ የተሻለ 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 ጥሩ ጥሩ ውጤቶች አሉኝ። So ያ ሊሆን የቻለው ብዙ skill ሲኖር ነው። ብዙ skill ባይኖረኝ ኖሮ አንዷ ላይ ብቻ ተንጠልጥዬ ቀር ነበር። ግን ብዙ skill ኦች ካሏችሁ ይህንንም ያንንም ያንንም ማድረግ ትችላላችሁና ውጤት ለማግኘት ግን እንደነገርኩ skill ኡ ላይ ብዙ ተማር፣ ውጤት ለማግኘት ግን ገንዘብ መስሪያ መንገድ አንዱ ላይ በደንብ ትኩረት አድርጎ መማር ያስፈልጋል።
ሰላም፣ ሰይድ አሊ እባላለሁ። የጎንደር ዩኒቨርሲቲ የጤና ሳይንስ ተማሪ ነኝ። ጥያቄ ስለ ቢዝነስ ነው። በቢዝነስ ዙሪያ የሚያስፈልጉ መረጃዎችን፣ resource ኦች ምንድን ናቸው? የሚያስፈልጉ ቢዝነስ ለመጀመር የሚያስፈልጉ ሁሉም ነገሮች የሚያስፈልጉ ነገሮች ናቸው። እነዛን ነገሮች የት ነው የምናገኘው? እነዛ ነገሮች ደግሞ efficiently እንዴት አድርገን መጠቀም እንችላለን?
Okay፣ ቢዝነስ ይለያያል። ሁሉም ቢዝነስ ይለያያልና የሚጠይቁትም resource ከ business business ሊለያይ ይችላል። ግን አሁን modern ባለው ዓለም ላይ በዋናነት manage መደረግ ያለባቸው ነገሮች የመጀመሪያው ኦፕሬሽን ነው። ኦፕሬሽን ማለት ራሱ ስራው ዋነኛው ስራ ማለት ነው። ለምሳሌ ትምህርት ቤት ከሆነ ኦፕሬሽን የምንለው መማር ማስተማር ሂደቱ ማለት ነው። ለምሳሌ ጋራዥ ከሆነ ዋነኛ ስራው ምንድነው? መኪና መጠገን ነው አይደል? Maintenance ኡ part ነው ዋነኛው ስራው። So እሱ ኦፕሬሽን እንለዋለን። Management የምንለው ደግሞ part ሁሉንም ነገር manage የሚያደርግ፣ ከዚህ ከ operation፣ ከ marketing፣ ከ HR፣ ከምናምን ምናምን ሁሉንም ነገር አገናኝቶ የሚያሰራልን ማለት ነው። ሌላኛው marketing ነው። Marketing operation ኑን ማስተዋወቅ፣ ሰዎች ያላወቁ ሰዎች ጋር እንዲደርስ ለማድረግ እንዴት እናስተዋውቃለን የሚለው ነው marketing የምንለው። Sales ደግሞ ሰዎች ካስተዋወቅን በኋላ ልክ ሲመጡ እንዴት አድርገን እናሳምናቸዋለን። ለምሳሌ ማስታወቂያ ተናገርነን። ማስታወቂያ ስንናገር እኮ ሰው ቀጥታ ብር አይከፍልም። ከዛ በኋላ okay እስኪ የበለጠ ማወቅ ፈልጋለሁ ከመግዛቴ በፊት let me check ብሎ ይመጣል እናንተ ጋር። ስለዚህ እሱን የምታሳምኑበት skill sales እንለዋለን። ከዛ በኋላ human resource ነው። Human resource ደግሞ በስራችሁ ብዙ ሰው ካለ ያው manage መደረግ አለበት። ከስራችሁ የተቀጠረ ሰው ዝም ብሎ አይደለም የምትቀጥሩት። Human resource ኡ በደንብ manage መደረግ አለበት። ግን ብዙዎቻችን ቢዝነስ ስንል መጀመሪያ ላይ እነዚህን ሁሉ ነገሮች አናቅም። ከዚህም በላይ ያሉ by the way department ኦች ብዙ ናቸው፣ አናቅም። Human resource ኡም እኛው ነን፣ marketing ኡም፣ sales ኡም፣ management ኡም፣ operation ኑም ሳይቀር እኛው ልንሆን እንችላለን። ስለዚህ መጀመሪያ ላይ ስትጀምሩ በዋናነት ማተኮር ያለባችሁ marketing ኡና operation ኑ ላይ ነው። Marketing ኡና operation ኑ ላይ በትክክል ትኩረት አድርጋችሁ እየሰራችሁ ከመጣችሁ የሆነ ሰዓት ላይ ቢዝነሳችሁ እያደገ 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 መሄዱ አይቀርም። ምክንያቱም ማስታወቂያ ትሰራላችሁ፣ ሰው ይመጣል፣ service ኡን ትሰጡታላችሁ። ስለዚህ service ኡን ከሰጣችሁት ይከፍላል አይደለ? ስለዚህ ገንዘቡ ይመጣል፣ ማስታወቂያ ትቀጥላላችሁ። ኦፕሬሽን፣ ማስታወቂያ፣ operation፣ marketing ና operation ላይ በደንብ መስራት። ከዛ scale እያረጋችሁ እያረጋችሁ ስትሄዱ ኦፕሬሽኑ ላይ ሰው ማስገባት። ከዛ በኋላ እናንተ more ትኩረታችሁን marketing ኡ ላይ ማድረግ ይሆናል። ሰው እየበዛ በመጣ ቁጥር ደግሞ፣ የምትቀጥሩት ሰው በበዛ ቁጥር ደግሞ manage መደረግ አለበት እሱም። ስለዚህ እሱ ደግሞ human resource ይመጣል ማለት ነው። ስለዚህ I know ይሄ በጣም huge የሆኑ ቢዝነሶች ወይም ቢዝነሶች እያደጉ ሲመጡ መከተል ያለባቸው step ነው፣ በትክክል organized መሆን የሚፈልጉ ከሆነ። ሌላኛው የጠየከኝ ጥያቄ ቢዝነሶች በጣም fail የሚያደርጉበት ትልቁ ነገር ምንድን ነው ነው። በጣም በቀላሉ ለመናገር ያክል ቅድም የመለስኩልህ ጥያቄ ላይ ለቢዝነስ ለመጀመር ምን ያስፈልጋል ስትለኝ ካፒታል አላልኩም። ካፒታል ያላልኩበት ምክንያት ምንድን ነው? እንደየቢዝነሱ ስለሚለያይ አንዳንድ ቢዝነስ ካፒታል ይጠይቃል በጣም፣ አንዳንድ ቢዝነስ ደግሞ ያን ያህል ካፒታል አይጠይቅም። አሁን ያለ resource በቂ ሊሆን ይችላል። ስለዚህ አሁን ያለኝ resource መጀመሪያ ምንድን ነው? አሁን ያለኝ resource አሁን ልጀምር የፈለግኩትን ቢዝነስ ያሰራኛል ወይ? በቂ ከሆነ በሱ መጀመር ነው። ግብዳ ካፒታል መድበህ መስራት ላይጠበቅብህ ይችላል። አሁን ባለ ነገር መስራት የምትችል ከሆነ በሱ መጀመር ነው። ትልቁ pitfall ወይም በጣም ብዙ ቢዝነሶች የሚወድቁበት ምክንያት ይሄ በጥናትም የተረጋገጠ ነው፣ scale ማድረግ ላይ ነው። Scale ማድረግ ላይ ትልቁ ደግሞ ችግር ምንድነው? Timing አለማወቅ ነው። ቢዝነሶች ቀድሞ scale ያደርጋሉ ማለት scale ማድረግ በሌለባቸው ሰዓት scale ያደርጋሉ። ለምሳሌ ቢሮ መከራየት፣ 20 ሰው መቅጠር ምናምን ምናምን በማያስፈልግበት ሰዓት ላይ ገና እነሱ ትንሽ income ላይ ሆነው ወደዛ ይገባሉ። አንዳንዴ ደግሞ ማደግ ባለባቸው ሰዓት ላይ ወይም scale ማድረግ ባለባቸው ሰዓት ላይ አይ ሰው አንቀጥርም፣ ቢሮ አንከራይም ብለው ወይም ቢሮ መከራየትም ብቻ ሳይሆን አንሰፋም፣ scale አናረግም፣ grow አናረግም ብለው ባሉበት ይቀራሉ። እነዚህ ሁለቱ major የሆኑ pitfall ኦች ናቸው ብዙ ቢዝነሶችን የሚገሉት ማለት ነው። So እናንተም ስታስቡ ይህንን ማሰብ አለባችሁ። እንደውም እኛ ሀገር የተለመደው ቀጥታ የሆነ ካፒታል ታመጣለህ፣ ከዛ በኋላ ቢሮ ተከራይተህ ቀጥታ ወደ ስራ መግባት ነው። እሱ ልክ አይደለም። በተቻለ መጠን አሁን ባለ resource መጀመር፣ ከዛ በኋላ እያየሁኝ timing እየጠበቅኩ scale ማድረግ። በጣም ብዙ startup ኦች ከሜዳ የሚወጡበት ዋነኛ ምክንያት ወይ ቀድሞ scale ያደርጋሉ ወይ ደግሞ በጣም ይዘገያሉ scale ለማድረግ። So የዛሬው Podcast Me ፕሮግራማችን ይሄን ይመስላል። እንደወደዳችሁ ተስፋ አደርጋለሁኝ። ሌሎቻችሁም እንደዚሁ መሳተፍ የምትፈልጉ ሰዎች ymetubers@gmail.com ላይ ልክ እንደዚሁ ቪዲዮቻችሁ record እያደረጋችሁ መላክ ትችላላችሁ።
በጣም አሪፍ የሆኑትን ወይም ደግሞ discuss ብናደርግበት ጥሩ ናቸው ብለን የምናስባቸውን እንደዚህ እያመጣን እንቀጥላለን ማለት ነው። ይሄ የመጀመሪያው episode ነው። ቀጣይ episode ላይ ደግሞ የምትጠይቁኝ ጥያቄዎች በጣም powerful እንደሚሆኑ አስባለሁ።